አንድ ነገር ልነግርህ እኮ እየጠበቅኩ ነበር።
እውነት? እኔም እኮ የሆነ ነገር ልነግርሽ እያሰብኩ።
ምንድን ነው እሱ?
አንቺ ቅደሚ፣ ግድ የለም።
አንተ ቅደም በስዬ።
ችግር የለም ቅደሚ።
አንተ ትብስ በስዬ።
አንቺ ባሽ።
እሺ፣ ምን መሰለህ?
በቃ እኔ ልቅደም። ምን መሰለሽ፣ ቅድም እንደ ድሮ ባል ጊዜውን ባላገናዘበና ወቅቱን ባልጠበቀ መንገድ human hair መግዛት የለብሽም አላልኩሽም? ግን ሳስበው፣ እንደ modern ባል ሳስበው በአመክንዮ ያስፈልግሻል ብዬ human hair ገዝቼልሽ መጣሁ።
አይ በስዬ፣ እሱን ነበር እኮ ልነግርህ የነበረው። Human hair የማድረግ ሀሳቤን ትቼዋለሁ።
ለምንድን ነው የምታዩ እንዴ? ውበትሽን መጠበቅ የለብሽም እንዴ?
ኧረ እኔ ውበት በተፈጥሮም የተጠበቀ ነው። እንደገና ሌላ ጠባቂ።
በፈረቃ ታስጠብቂዋለሽ።
አይ እንግዲህ አላረግም ካልኩ አላረግም ነው። አለማድረግ መብቴ መሰለኝ።
እፈልጋለሁ እኮ አልኩ፣ እፈልጋለሁ ነዋ። መፈለግ መብቴ መሰለኝ።
ማን ነው አንተን በእኔ ፀጉር ፈላጊ ያደረገ?
ማን ነው አንቺ? አንቺ እኮ ባለ ትዳርና የልጆች እናት ነሽ እኮ። ውበትሽን መጠበቅ የለብሽም? ለቤተሰቡ ያለሽን ንቀት እኮ ነው የሚያሳየው። እኔ ደግሞ እንዲህ አይነት kinky ፀጉር አልፈልግም። በአመክንዮ እናስብ እንጂ ሂሩት።
እሺ።
እሺ።